ጤና ይስጥልን የተከበራችሁ፣ እንደምን አላችሁ? የዛሬው ጉዳያችን አረንጓዴ አሻራ ነው። ኢትዮጵያ ባለፉት 4 ዓመታት በርካታ ችግኞችን እየተከለች ምድሯን በአረንጓዴ ለማልበስ በልጆቿ እየታተረች ትገኛለች። ዘንድሮ የአራተኛው ዓመት የመጨረሻ ምዕራፍ ነው። ከ6 ቢሊዮን በላይ ችግኝ በሀገር አቀፍ ደረጃ ለመትከል ስራዎች እየተሰሩ ነው። እስካሁን ባለው መረጃ ከ5 ቢሊዮን በላይ የሆነው ችግኝ ለመትከል ተችሏል። በክልሎች በአንድ ጀንበር በሚሊዮን የሚቆጠሩ ችግኞች ሲተከሉ ነበረ። በየተቋማቱም እንዲሁ የተለያየ ቁጥር ይኑረው እንጂ የችግኝ ተከላው መርሃ ግብር ሲከናወን ነበረ፣ ክረምቱ ከገባ ጀምሮ ማለት ነው። እነኚህ የችግኝ ተከላ መርሃ ግብሮች ከደን ዛፍነት ባለፈም የፍራፍሬ የሚበሉ የፍራፍሬ ዝርያዎችንም ያካተቱ የችግኝ ተከላ መርሃ ግብር ሲካሄድ ነበረ። ባለፉት 3 ዓመታት ሲተከሉ የነበሩ ችግኞች በተለይ እንደ አቮካዶ አይነት የፍራፍሬ አይነቶች አሁን ላይ ፍሬ መስጠት ጀምረዋል። ኢትዮጵያ ባለፉት ዓመታት ስታካሄደው የነበረው የአረንጓዴ አሻራ መርሃ ግብር ምን ትሩፋት አስገኘላት ብለን ዛሬ ጥያቄ እናነሳለን። ይህንን ጥያቄ ደግሞ የሚመልሱልን የግብርና ሚኒስትሩ አቶ ኡመር ሁሴን ናቸው። አቶ ኡመር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
100 ችግኝ የመትከል target አሳኩ?
አሳክቻለሁ። ከዛ በላይ ነው የሄድኩት።
ስንት ተከሉ?
አሁን ወደ 250 አካባቢ ደርሻለሁ።
አዎ፣ በእርግጥ የበቀደሙ በኦሮሚያ እንደ ክልል ሲተከል 100 የዛን ቀን የሚያልቅ ነው የሚመስለው። አመሰግናለሁ። ቀደም ሲል እንደገለጽኩት እንግዲህ የዘንድሮ ከአምስት አሁን ላይ ባለው መረጃ ከ5 ቢሊዮን በላይ የሆነው ችግኝ ተከላ ተከናውኗል እና እንደው ከጅማሮ ጀምሮ የዘንድሮውን ሂደት እናንሳና ወደኋላ የባለፉት 3 ዓመታት ስኬቶችንም እንዲሁም ሌሎች ጥያቄዎችንም እያነሳው እቀጥላለሁ። እስኪ ከሱን ጀምር።
ጥሩ ነው። የዘንድሮ ያው መጀመሪያ ወደ ቁጥሩ ከመምጣታችን በፊት ምን ነበረ? ምክንያቱም ይሄ ስራ አሁን አፈጻጸሙ ላይ ሲኬድ ምን አይነት ዝግጅት ተደርጎ ነው የሚለው ነው ሁሉም ሰው ጋር ጥያቄ የሚሆነው። ይሄ ስራ ሲሰራ መጀመሪያ ዝግጅት ምዕራፍ ላይ በጣም ጠንካራ ስራዎች ስለተሰሩ ነው። ምክንያቱም የስራው ባህሪ አይተህ ከሆነ ዘንድሮ እየተከልክ የመጪውን ማሰብ አለብህ። ከአመት በላይ ዝግጅት የምታደርግበት ስራ ነው። ከዛ አንጻር ዝግጅት ምዕራፍ ላይ የመጀመሪያው ነገር ያደረግነው ምን አይነት ዘር ያስፈልገናል፣ ምን ያህል ያስፈልገናል። ምክንያቱም ዘሩ ነው መጀመሪያ የመጨረሻ ላይ ተከላውን የሚወስነው። ከዛ አንጻር እሱን በደንብ ተዘጋጅተንበት ክልሎቹንም ድጋፍ በማድረግ የሚዘጋጀው ዘር እና ዝርያው በመጠንም በአይነትም እንዲታወቅ ተደረገ። ከዛ በኋላ ፈጻሚውን የማዘጋጀት፣ የተከላ የችግኝ ጣቢያዎችን የማዘጋጀት፣ ስንጀምር የነበረው የችግኝ ጣቢያ ወደ 27 ሺህ ነበረ። አሁን ከ130 ሺህ በላይ የችግኝ ጣቢያዎች ነው ያለው እና የግሉን ወጣቱን ጨምሮ በጣም ትልቅ ቁጥር ነው ያለውና ይሄን ቆጥሮ በቦታ መለየት፣ map ማድረግ ስራዎች ተሰርተዋል። በተጨማሪም ህብረተሰቡን የማነቃቃት ስራ፣ ስለሚሆነው ነገር እንዲያውቅ እና ጥቅሙንም እንዲያውቅ የማድረግ ስራዎች ጎን ለጎን በዝግጅት ምዕራፍ በደንብ ተሰርተዋል። ይሄ ከተሰራ በኋላ እንግዲህ ባለፈው እንዳየነው ስራው ሲጀመር በሀገር ደረጃ ፕሮግራሙን የማስጀመር ስራ፣ ሚዲያዎች ስለ ስራው እንዲያውቁ የማድረግ ስራዎች በደንብ ተሰርተዋል። ከዛ በኋላ ወደ ተከላ ነው የተገባው። እንዳልከው ዘንድሮ ወደ 6 ቢሊዮን ነው አጠቃላይ እቅዳችን። ከ6 ቢሊዮኑ ከ52% በላይ እኛ ለምግብነት ሊውሉ የሚችሉትን ነው የያዝነው። የተቀረው ለከተማ ውበትና ለደንነት በዘላቂነት በረጅም ጊዜ ጥቅም የሚሰጡ ጉዳዮችን ነው፣ ተክሎችን ነው መርጠን የሰራነው። ግን አሁን እያየን ያለ ነው የመጣ ያለው ውጤት ደግሞ ከኛ ካልነው በላይ በአጭር ጊዜ ጥቅም የሚሰጡ የአትክልትና ፍራፍሬ ወደ እኛ ካልነው 54 ወደ 52 ወደ 54% አድጓል። ምናልባትም ወደ 55% ሊደርስ ይችላል።
የ3 የ2% ጭማሪ አለ።
ይሄ ምንድን ነው የሚያሳየው? ህብረተሰቡ ቶሎ ጥቅም የሚሰጡት ነገሮች ላይ ትኩረት አድርጎ እንደሚሰራ ያሳያል። ከአፈጻጸም አንጻር ከ6 ቢሊዮኑ እስከ ከትላንት ወዲያ ባለ ሪፖርት 5.5 ቢሊዮን ችግኞች ተተክለዋል። 54% ቅድም እንዳልኩ አትክልትና ፍራፍሬው ነው። እኔ ከችግኞቹ ቁጥር በላይ የህብረተሰቡ ትጋት እና ያደረገው ንቅናቄ ቁጭት ያለበት ስራ እንደሆነ ያሳያል። ህብረተሰቡ በነቂስ ወጥቶ ነው የሚተክለው። ዛሬ ተክያለሁ ብሎ ነገ አይተውም። በተከታታይ mobilize ተደርገዋልና ይሄ ላይ እኔ ትልቅ ትልቅ እንትን ነው ያሳየው። የተዘጋጀው ችግኝ ሲታይ ግን አሁንም ቢሆን በጣም ትልቅ ቁጥር ነው። ወደ 7.6 ቢሊዮን ችግኝ ነው የተዘጋጀው። Loss ይኖራል ብንል እስከ 2% እድሜ ባለመድረስ ወይንም ደግሞ የችግኙ ሁኔታ ለተከላ ብቁ ባለመሆን እስከ 2% loss እንኳን ቢኖር ቀሪው እኛ በ6 ቢሊዮን እና በ7 ቢሊዮን መሀል እንኳን ፈጽመን ብንጨርስ የሚተርፈው በሚቀጥለው ጊዜ ከውስጡ የሚበላሹ survive የማያደርጉትን መልሰ ለመተካት ያ ቦታ ባዶ እንዳይሆን ለማድረጊያ እንደ መጠባበቂያ የሚሆን ነው የሚሆነው ማለት ነው። ያለው አጠቃላይ ሁኔታ ይሄ ነው የሚመስለው።
እንግዲህ የችግኝ ተከላ ማካሄድ እንደ ሀገር በጣም በርካታ የሆነ ጠቀሜታ አለው። የተለዋዋጭ የሆነውን የአየር ንብረት እንዳይዛባ የማድረግ በርካታ ጠቀሜታዎቹን ማንሳት እንችላለን። እኔ ከዛ በላይ ህዝቡ ውስጥ የፈጠረውን ስሜት ማንሳት እፈልጋለሁ። አቶ ኡመር፣ እንደው ሁሉንም ሰው አንድ ያደረገ፣ ባለፈው እርስዎም ሲሉት እንደነበረው ሁሉንም ሰው አንድ ያደረገ፣ በነቂስ ሰው ወጥቶ ዛሬ ተክያለሁ ብሎ ነገ እንደገና ወጥቶ የሚተክልበት፣ ልጆች ህፃናት ሂደው ችግኝ የሚተክሉበት አይነት የሁላችን ነው የሚል፣ የኛ የሚል አይነት ስሜት በህብረተሰቡ ውስጥ የስራ ባህልንም የቀየረ አይነት ፕሮጀክት ነው ይሄ የአረንጓዴ አሻራ ፕሮግራም። እና እንደው እርስዎ ከዛ አንጻር ምን ምን ታዘቡ? ያው ጉዳዩን በበላይነት እንደሚመራ ሚኒስትር።
አዎ፣ ምንድን ነው መጀመሪያ እኛ objective ምንድን ነው ብለን define አድርገን ስንጀምር ክቡር ጠቅላይ ሚኒስትሩም initiate ሲያደርጉ የነበረው more of የተወሰኑ ነገሮች ላይ ነበር። አሁን ግን ስናይ ትንሽ እኛ ራሳችን በወጉ ሁሉን articulate አላረግንም የሚል እንድምታ ነው የሚሰጥህ። ያኔ የነበረው ታሳቢነት አጠቃላይ ዓለም በአየር ንብረት ለውጥ በጣም suffer እያደረገ ነው ያለው። ኢትዮጵያም ውስጥ ያለው ነገር ያው ነው። ወይ በጎርፍ ወይ ደግሞ በድርቅ ትጠቃለህ። ይሄ ነገር ቁጭ ብሎ ማየት የሚሻ አይደለም። ምንም እንኳን ዓለም equally በሚያወራው ልክ ባይተገብረውም እኛ ግን የአቅማችንን ማድረግ አለብን ተብሎ ክቡር ጠቅላይ ሚኒስትሩ initiate ሲያደርጉት ከዛ ወስደን የነበረው objective ኦች ነበሩ። አንደኛ እና ዋነኛው የአየር ንብረት ለውጡ ላይ የምናመጣው ይሄ የሚመጣውን ተግዳሮት መቋቋም መቻል ነው በእኛ አቅም ልክ። ይሄ በሌላው ባለመስራቱ የሚመጣበትም ተጽዕኖ ስለሆነ ኢትዮጵያ ግን የበኩሏን ድርሻ ለዓለምም ማበርከት አለባት፣ ለራሷም ደግሞ ራሷን መታደግ አለባት የሚል broad objective አለው። እዚህ ውስጥ የ carbon trade ኡ ብዙ ነገር ይኖራል። ሁለተኛው እኛ እሱን በሰፊው እኔ እንጂ ለህብረተሰቡ ገቢ ምንጭ እንዲሆን የምግብና የ nutrition security የሚሆኑ ነገሮችን እዚህ ውስጥ ታሳቢ እናድርግ። እነኚህ ነገሮች ለአየር ንብረትም አስተዋጽኦ ያደርጋሉ። እንደገና ደግሞ ለምግብነትም ይውላሉ። ምክንያቱም አንድ አርሶ አደር፣ አንድ አርብቶ አደር ጓሮ ላይ የሆነ ነገር ከሰራ ያን እንዳለ መሸጥ አይደለም፣ የሆነ ነገር ወደ ቤቱ ይመጣል እና ያ ወደ ቤቱ የሚመጣው ነገር አመጋገቡን ስርዓት ላይ እዛ ላይ አመጋገብ ስርዓቱን ይቀይረዋል የሚል ሁለተኛ ነበረ። ሶስተኛው ታሳቢ የተደረገው ቅድም አንተ የሚያነሳቸው እንደነ አቮካዶና ሌሎች ምርቶች ደግሞ የእኛ export base የሰፋ አይደለም። ግብርና ላይ ከ70% በላይ rely አድርጎ ሲያበቃ በተወሰኑ በቡና ወይንም ደግሞ በተወሰነ ነገር በአበባ እንደዚህ ነው የታጠረውና ይሄ ነገር base ኡ ካልሰፋ አሁን እንደ ሀገር በቃ እነሱ ላይ ብቻ ችክ ያልንባቸው ሰብሎች በሆነ ምክንያት እንኳን ቢጎዱ እንደ ሀገር የምናገኘው የውጭ ምንዛሪ ሁኔታ አደጋ ውስጥ ይወድቃል እና base ኡን እናስፋ የሚል ነበረ። ስለዚህ ከዚህ አንጻር ሶስተኛው የውጭ ምንዛሪ ማስገኘት፣ ኤክስፖርት ማስፋት፣ ሌላው ደግሞ import substitution ብለን እንደዚህ ዘርዝረናል። ግን እምነቱ ቢኖረንም ከትንሽ እኔ ከገመትኩት በላይ የሄደው የህብረተሰቡ ግንዛቤ ነው። በዚህ ዙሪያ እኛ በዛ ልክ ሰርተናል የሚል የለኝም።
እንደ ሀገር በጣም ፈታኝ የሆነ ጊዜ ውስጥ ነው ያለነው። እዚህ እዛ ግጭት አለ። አእምሮውን የሚሰርቁ ነገሮች በጣም ብዙ ናቸው። የሚዲያው፣ የ social media ው ተጽዕኖ አለ እና distract የሚያደርግህ ነገር በበዛበት ህብረተሰቡ የሚጠቅመውን ነገር ነጥሎ ማውጣትና እሱ ላይ መረባረብ ምን ለህብረተሰቡንም even በወጉ እናውቀዋለን ወይ? የሚጠቅመውን ነገር ይዘንለት ስንሄድ እንዴት ሊያየው እንደሚችል በትክክል መገመት እንችላለን ወይ በ planning ኣችን የሚያስብል አይነት እንድምታ የፈጠረብኝ ነው እኔ የህብረተሰቡ እንቅስቃሴ። ይሄ ደግሞ ምናልባት ሌሎች dichotomize የሚደረጉ፣ professionally እንትን የሚደረጉ እጸጾች የሚቀመጡበት ነገር በጣም minimized የሆነበት ስራ፣ ምክንያቱም ነገ generation ን የሚታደግ ነገር ነው ብሎ ህብረተሰቡ በዛ ደረጃ አቅሙን፣ ጉልበቱን፣ ገንዘቡን mobilize አድርጎ እየሰራ ነው ያለው። ይሄ ነገር በገንዘብ ብናስበው እንደ ሀገርም ሊሰራ የሚችል ነገር አይደለም። ግን አብዛኛው በገንዘብ ቢተመን in billion የሚሆነው ነገር የህብረተሰብ ጉልበት ነው እና ይሄ ለእኔ በጣም ትልቅ እንትን ነው። እምነቴ ህብረተሰቡ የሚጠቅመውን ነገር ያውቃል። እኛ ነን አንዳንዴ prescribe የምናደርግለት እንጂ prescription ኑ ቀርቶ የሚጠቅመውን ነገር፣ ኢኮኖሚውን የሚቀይር ነገር፣ ለልጆቹ የሚሆኑትን ነገር እኛ ብንዘረጋና ብንመራ፣ በዲስፕሊን ብንመራ ህብረተሰቡ በሌላም ስራ እንደዚህ ሊሆን ይችላል የሚል ግምት ነው ያለኝ። ሁሉ ነገር እንደዚህ ላይሆን ይችላል፣ ግን ያን ነው የሰጠኝ እና ትልቅ lesson። አንተ ስራውን ስትመራ አንተ አዋቂ ሌላው የሚመራ አይደለም፣ አንተም ትማራለህ ከህብረተሰቡ ተመልሰህ። እኔ የተማርኩት እሱን ነው። አሁን በቅርብ እንደ ማሳያ አንድ ነገር ባነሳለን በደቡብ ክልል የስልጤ ዞን ላይ የሚኖረው ተከላ ላይ፣ የክልላዊ ተከላው ላይ ሄድኩኝ። ያየሁት ነገር የሰጠኝ ሌላ ነው። ምንድን ነው? በ20 ሄክታር ላይ የነበረውን ባህር ዛፍ አንስተው ሙዝ ነው የተከሉት። ይሄን ሲያደርጉ መጀመሪያ ህብረተሰቡ አይ አይጠቅመንም፣ የለመድነው ባህር ዛፍ ይሻለናል አለ። አመራሩ ህብረተሰቡ ተወካዮችና እዛ ያለውን አመራር አርባ ምንጭ ወስዶ ምን ያህል እንደሚያገኙ በሄክታር የአዋጭነት ጥናት አረገ፣ አሳየ። ከዛ በኋላ ያንን አመጡ። እኔ መጨረሻ ላይ ሲናገሩ የነበረው quote ነበር። አርባ ምንጭ 400 500 ኪሎ ሜትር ከአዲስ አበባ ይርቃል። እኛ 100 ኪሎ ሜትር comparative advantage አለን። እኛ proximity ው ለእኛ ቅርበቱ ለእኛ ገበያ ነው እና ያንን ብሎ 20 ሄክታር ላይ ያለውን ነቅለው 20 ሄክታሩ ላይ ሙዝ ተከሉ፣ በ cluster አድርጎ ማለት ነው። ሌሎች በ cluster የሚሰሩ ስራዎች እንዳለ ሆኖ ይሄ አሁን commercial thought ነው። ከ subsistence ከእጅ ወደ አፍ ወደ መሬቱን አንድ ላይ አምጥቶ ገበያን አስቦ እንደ መስራት ማለት ነው። ይሄ አሁን እኛ ይሄን ሁሉ አስበን አይደለም፣ ይሄ ሁሉን አስበን አይደለም እና ትልቅ ትልቅ ትምህርት አመራሩም ትምህርት ሊወስድበት የሚችል ነገር ነው ያየሁት። እኔ የሚፈጥርብኝ ስሜት ይሄ ነው።
እንደው ይሄ የአረንጓዴ አሻራ እንደ ሀገር ፕሮግራሞችን ፕሮጀክቶችን ጀምሮ የመጨረስ አንዱ ማሳያ ነው። ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብና ሌሎች ፕሮጀክቶቻችን ይሄኛው ትልቅ የህዝብ እንቅስቃሴ የህዝብ ድጋፍ ያለበት ፕሮጀክት ነው እና በዛው ልክ ከፍተኛ የሆነ የወጣቶች የስራ እድል ፈጠራ የተፈጠረበትም ፕሮጀክት ነው የአረንጓዴ አሻራ። ቅድም እርስዎ ሲያነሱት እንደነበረው 127 ሺህ ችግኝ ጣቢያዎች በስራቸው የሚቀጥሯቸው ወጣቶች በጣም በርካቶች ናቸው። የችግኝ ተከላው የትራንስፖርት እንቅስቃሴ ላይ የሚሳተፉ ወጣቶች፣ ጉድጓድ የማዘጋጀቱ ላይ በጣም በርካታ ወጣቶች የስራ እድል የተፈጠረበትም ዘርፍ ነው ብዬ አስባለሁ። እንደው ወደኋላ እንመለስና የባለፉት 3 ዓመታት የዘንድሮንም ቀደም ሲል አንስተነዋል። አፈጻጸም በተለይ ብዙ ጊዜ ከጽድቀት ጋር የሚነሱ ነገሮች አሉ። ከአመት አመት ምን እየተማርን መጣን? የጽድቀት ምጣኔውስ እንዴት ነው የሚገለጸው?
ጥሩ ነው። ምንድን ነው የጽድቀት ምጣኔው ሲታይ አሁን ዓለም ላይ እንደ ብዙ literature ኦች የሚያሳዩት የተተከሉ ችግኞች ከ70% በላይ ጽድቀት ካላቸው እንደ positive trend ነው የሚታየው። የእኛን ግን የ3ቱን ዓመት እንግዲህ በተጨማሪ further የሚታዩ ጥናቶች ሊኖሩ ይችላሉ። ግን በባለሙያም ባስጠናን እንደገና ደግሞ እኛም ባለን capacity እነኚህ በጋራ የሚሰሩ ተቋማት አንድ ላይ መጥቶ ባለሙያዎቹ ወጥቶ ባዩት በአማካይ የ3ቱ ዓመት ከ80% በላይ ነው አፈጻጸሙ። ወደ 81 82% ነው የሚሄደው። ይሄ አጠቃላይ ከተቀመጠው 70% ዓለም አቀፍ ላይ ከሚወራው አንጻር ሲታይ የተሻለ ነው፣ የተሻለ አፈጻጸም ነው ያለው። ነገር ግን እዚህ ጋር ማየት ያለብን ምናልባት 1 ሚሊዮን ችግኝ ተክሎ የእሱ 70% ጸደቀ ማለት 30% ቢበላሽ ቁጥሩ ትንሽ ነው የሚሆነው። ነገር ግን in billion ስተክል ከዛ ውስጥ survive ያላረገው ቁጥር 20% ነው፣ 15% ነው ማለት ቁጥሩ ትልቅ ነው። ይሄ ለምን ሆነ የሚለውን በደንብ ማየትና ወደፊት ልንሰራበት ይገባል ብዬ ነው የምገምተው። እኔ እንደ አጠቃላይ ስታይ ከስታንዳርዱም አንጻር ጥሩ ነው። እንደ ሀገርም ይሄን ነገር ጀምረን በ mobilization የሚሰራ ስራ እንደመሆኑ የህብረተሰቡ awareness፣ የእኛ ክትትል በዛ ልክ ባልሆነበት ሁኔታ ይሄ መገኘት እኔ ትልቅ ነው በራሱ። ነገር ግን በዚህ መርካት አያስፈልግም። ምክንያቱም የ20% ወይም 15% ማጣት ማለት በቢሊየን ለምሰራው ስራ ቁጥሩ በጣም ትልቅ ነው። ይሄ እኛ በጥናቱ ውስጥ ወይንም ደግሞ ባለሙያዎቹ ወጥቶ እኛም ባደረግነው ክትትል ያየነው የተከላው ያህል mobilization እንክብካቤው ላይ ቢሆን ኖሮ ከዚህ በላይ መሄድ እንችላለን። ስለዚህ ተከላው ላይ ያለ ጥንካሬ በዛ ልክ በእንክብካቤው ላይ አልተመሳሰለም። አንዳንዱ ጋር በጣም ጥሩ ነው፣ አንዳንዱ ጋር gap አለው። እነኚህን gap ኦች የመሙላት ስራ በሚቀጥሉት በደንብ lesson ሊወሰድበት የሚገባ ነው የሚል ነው ያለኝ። Otherwise survival ኡ በጣም ጥሩ ነው። አንዳንድ ቦታ ላይ ደግሞ ተክለን ከብት ስንለቅበት፣ ተክለን ተመልሰን ውሃ ሳናጠጣው፣ ተክለን just ከረሳነው፣ ይሄ ህይወት ያለው ነገር ልጅ ወልዶ እንደማሳደግ የሚታይ ስራ ስለሆነ እነኚህ ጉድለቶች በሚቀጥሉት በደንብ መታየት እንዳለባቸው፣ ምናልባትም ቁጥሩ ያው ቁጥርና ብዛትና ጥራት ብዙ ጊዜ relationship ኣቸው direct አይደለም። ስለዚህ የምናለመውንም ቁጥር ትንሽ በደንብ confine አድርገን አሳንሰን ጥራት ላይ፣ ጥራት ደግሞ ከዘር መረጣ፣ በችግኝ ዝግጅት፣ በ site ኡ እና በኋላም በምታደርገው እንክብካቤ ነው የሚታየውና እነሱ ላይ በቀጣይ focus ማድረግ አለብን፣ lesson ልንወስድበት ይገባል የሚል እንትን ያለኝ።
የተቋማት ልምድ እዚህ ላይ ምንድን ነው የሚያሳየን? እርስዎ የሚመሩት ግብርና ሚኒስቴር፣ ሌሎች ሚኒስቴር ተቋማቶች አሉና ይተክላሉ። እንክብካቤው እንዴት ገመገማችሁ? ተቋማት የተከሉትን ችግኝ ከአመት እስከ አመት ተንከባክበው እያዘለቁ ነው? እዛ ጋር የሚታዩ ክፍተቶች እንዴት ነው መሞላት ያለባቸው?
ምንም ከህብረተሰቡ የተለየ አይደለም። አሁን ተቋማት ላይ መሆን የነበረበት awareness ከፍ ያለ፣ የተከሉትን round the year ማየት ይገባቸው ነበር። የወሰድነው sample የሚያሳየው የተቋማትም ይሁን በህብረተሰቡ ደረጃ የተተከለው average ኡ ሲወሰድ አፈጻጸሙ ቅድም እንዳልኩ survival rate ኡ በ80 ቤት ይሁን እንጂ የምታየው ችግር ይመሳሰላል። ይብስ እንደሆን እንጂ ከህብረተሰቡ የተሻለ አይደለም። ስለዚህ ተቋማቶችም ሁሉ አንድ አይደሉም፣ ግን drop ይበዛል ወይንም ደግሞ continuity የለውም። አንዳንዱ stick አድርጎ throughout the year ተንከባክቦ የሚያስረክብ አለ። አንዳንዱ on off አለው። ያ on off ደግሞ የ survival rate ልኩን ይቀንሰዋል። እንደገና ደግሞ ህብረተሰቡ ተቋማት ለህብረተሰቡ role model ነው መሆን ያለባቸው። አሁን በተከላው አመራሩ ጭምር አፈሩን በእጁ ነክቶ አብሮ እንደሚተክለው ማለት ነው። በዛው ልክ እንክብካቤውን መሄድ መቻል አለበት። እኔ እዛ ማየው gap እዚህ የተለየ ነው የሚል የለኝም። አንድ አይነት ነው።
እንግዲህ እነኚህን ችግኞች ስንተክል በባለቤትነት መንፈስ አርሶ አደሩ፣ አርብቶ አደሩ እንዲንከባከባቸው ለማድረግና ዘላቂ የሆነ ጥቅም ከነሱ አገኛለሁ ብሎ እንዲያስብ መደረግ መቻል አለበት። አንደኛ ኢኮኖሚያዊ ጠቀሜታ ያለው ዛፎች መተከል መቻል አለባቸው። አሁን ላይ እንደዛ አይነት ነገሮች እየተሰሩም ነው። በተለይ አባይ በረሃ ላይ ያለው የቀርከሃ እንዲሁም ደግሞ ወደ ወላይታ ከ600 ሺህ በላይ የባምቡ ችግኝ እንደፈላ ሁሉ መረጃዎች አሉኝ። እነኚህ ከተወሰነ ዓመት በኋላ ኢኮኖሚያዊ ጠቀሜታ አላቸው። ኢኮኖሚያዊ ጠቀሜታውን ደግሞ ቅድም እርስዎም ሲያነሱት እንደነበረው በአቮካዶ ብናየው ጥሩ ነው ብዬ ስላሰብኩኝ ነው። አቮካዶ የዛሬ 3 ዓመት የተተከለው አቮካዶ ዛሬ መሰብሰብ፣ ፍሬ መስጠት ጀምሯል። ይሄ ኦሮሚያ ክልል የተለያዩ ቦታዎች፣ አማራ ክልል እንደ ቆጋ እንደዚህ አካባቢዎች ላይ ለአርሶ አደሩ ፍሬ እየሰጠ ነው ያለው። እነኚህ ነገሮች ላይ ምንድን ነው የወሰድነው?
ትምህርት፣ ቅድም እርስዎ ሲሉት የስልጤው ሙዝን ተክሎ ኢኮኖሚያዊ ጠቀሜታውን አስቦ መምጣት ይሄ ትልቅ የአስተሳሰብ ለውጥ ነው ብዬ አስባለሁኝ። ከአቮካዶ እና እንደዚህ ኢኮኖሚያዊ ጠቀሜታ ካላቸው ችግኞች ምን ተማር?
በጣም ጥሩ። የስራው በሶስት layer ነው ያለው። አንደኛው በ small holder ኡ በእያንዳንዱ አርሶ አደር የሚሰራ ስራ አለ። ሁለተኛ ደግሞ በ private sector ኡ ትንሽ scale ኡ ሰፋ ብሎ ልክ እንደ ሌላው farming ሰፋ ብሎ የሚሰራ አለ። ሶስተኛው ደግሞ የጋራ የሚሉት መሬት ላይ communal land የምንለው ህብረተሰቡ በጋራ own የሚያደርገው መሬት ላይ በጋራ እንጠቀማለን ብሎ የሚሰራው በተለይ በአርብቶ አደሩ አካባቢ ይሄ በዛ ይላል። ሌሎቹም ጋር አለ እንደዚህ አይነት ቦታ። በዚህ በሶስት ነው የሚከፈለው። በሶስቱም ቦታ እያመጣ ያለው impact ይመሳሰላል። Scale ኡን ስናይ የሚሰፋው በአርሶ አደሩ ደረጃ ያለው ነው። በእያንዳንዱ አርሶ አደር ደረጃ ያለው። ይሄንን by the way ወደ ቅድም መጀመሪያ ወዳልኩ objective ወስጄ ባሳይ በእያንዳንዱ አርሶ አደር ላይ የምትፈጥረው ተጽዕኖ የገበያውን ብቻ አይደለም influence የሚያደርገው፣ የሀገር ውስጥም ይሁን የውጭ ገበያውን ብቻ አይደለም ተጽዕኖ የሚፈጥረው positive የሆነ ተጽዕኖ፣ እዛ በሚቀረው ነገር በእያንዳንዱ አርሶ አደር ቤት የሚቀረው ነገር ለ livelihood ኡ፣ ለአጠቃላይ የ nutrition እና የምግብ ዋስትናው አስተዋጽኦ ያደርጋል። ከዛ አንጻር ትልቁ እንዳልኩ በአርሶ አደሩ ደረጃ ቢሆንም በሁሉ ጋር ያለው ተደምሮ ደግሞ የተወሰኑ commodity ዎች leap አድርጎ እየወጡ ነው ያሉት። ለምሳሌ ታስታውስ እንደሆነ ስለ cluster ስናወራ ስለ ስንዴ ብቻ ነበር የምናወራው፣ ወይንም ስለ ገብስ ወይንም ስለዚህ ስለተለመዱት ስለ በቆሎ፣ ስለ ሰብል ምርቶች ነበር ምናወራው።
ሰብል ምርቶች ላይ
አሁን ወደ እነዚህ አትክልትና ፍራፍሬ መጣ cluster ኡ። Cluster ማለት ደግሞ አንድ አይነት ቴክኖሎጂ ተጠቅመ የተሻለ ገበያን በጥራትና በብዛት መድረስ ማለት ነው። አሁን በአቮካዶም ስታይ እዚህ ቢሾፍቱ አካባቢ ያለውን cluster፣ አርባ ምንጭ አካባቢ ያለውን cluster፣ ቆጋ አካባቢ አማራ ክልል ያለውን cluster፣ ሌሎቹን ትቼ ማለት ነው። እነኚህን ስትወስድ ገበያውን ተጽዕኖ ሊፈጥሩ የሚችሉ አይነት አንድ ላይ መጥቶ ስታንዳርዱን አሟልቶ ቴክኖሎጂው የተሻለ ስለሆነ ሰው የምክር አገልግሎቱ ይመሳሰላል፣ የሚጠቀሙ ዝርያ ይመሳሰላል፣ ግብአቱ ይመሳሰላል። ስለዚህ ወደኋላ የሚቀር አርሶ አደር ፈልጎ እንኳን ቢሆን ወደኋላ የሚቀር አርሶ አደር እንዳይኖር ያደርጋል። ይሄ ትልቅ lesson ነው። ይሄን አሁን ወደኋላ መመለስ አትችልም። እያየ ነው። እኔ አስታውሳለሁ ቢሾፍቱ ላይ በነበረን፣ አዳአ ላይ በነበረን፣ ሞጆ አካባቢ ይመስለኛል በነበረን ጉብኝት አመራሩ ነው የሚጎበኘውና ባለፈው ስንሄድ